ሰላም ሰላም፣ ውድ የጥርዬ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነት ብዝት ይበልላችሁ። የሁሉ ነገር መጀመሪያ ሰላም ነውና ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ አለሁኝ። እንግዲህ ዛሬ ከረጅም ጊዜ በኋላ ጠፍቼ ያለሁኝ፣ ማለት የፀጉር treatment ሰራለሁ አንዳንዴና ጠፍቻለሁኝ። አንደኛ ጾም ነበረ፣ በአብይ ጾም ውስጥ ምንም ነገር አልተጠቀምኩኝም። ሁለተኛ ደግሞ ረመዳንም ስለነበረ ምንም እንትን ያልኩት ነገር የለም ማለት ነው፣ አልተመቻቸልኝም ነበረ። ዛሬ አንድ የፀጉር treatment ይዤላችሁ መጥቻለሁ። ትወዱታላችሁ። እንግዲህ ፀጉሬ በጣም 2 ቀን ነው ሆኖታል ከተፈታ። ስለዚህ አሁን እሱን ፈትቼ እንትን አደርግበታለሁ ማለት ነው፣ treatment እቀባዋለሁ ማለት ነው። ምንድን ነው የማዘጋጀው አብረን እናያለን ማለት ነው። እንግዲህ ቤተሰቦቼ አሁንም ማዘጋጅላችሁ ምንድን ነው፣ አሁን ያዘጋጇቸው እንትኖች ውህዶች ማለት ነው። ለጸጉሬ ማዘጋጃቸው ውህዶችን አብረን እናያለን። እዚህ ጋር አቮካዶ አለኝ ማለት ነው። ሁለት አቮካዶ ትንሽ ጠጠር ጠጠር ይላሉ። ሎሚ፣ ሙዝ ፍሪጅ ውስጥ አርጌው ጥቁር ብሏል ማለት ነው ሙዙ። Olive oil አንድ ላይ እናረጋለን ማለት ነው። እነዚህን በአንድ ላይ እንዲሁም እሬት አድርገን ማለት ነው እናዘጋጃለን። እሬት ነው እንግዲህ፣ እሬት እንደነገርኳችሁ እኛ ግቢ ውስጥ በጣም ብዙ እሬት አለ። መቁረጥ ይቻላል ማለት ነው። እየቆረጥኩኝ እጠቀማለሁ ማለት ነው። በምጠቀም ለጸጉሬ ውህድ በምሰራበት ጊዜ እጠቀማለሁኝ። እንግዲህ በመጀመሪያ ሙዙን ቆርጣለሁኝ ማለት ነው። ሙዙን ቆርጬ እንትን ካልኩኝ በኋላ፣ በሳህን ካደረግኩኝ በኋላ በቀጣይ አቮካዶውን አዘጋጅ እንትን እላለሁ ማለት ነው። አቮካዶውን እቆርጣለሁ ማለት ነው።
እኔም ጉድ ያሌለሁ ባልበላሽም።
አቮካዶውን ለሁለት መሀል ለመሀል እንከፍልና እንደዚህ በማንኪያ ሙልቅ አድርገን እናወጣዋለን ማለት ነው። በጣም ቀላል ነው። እኩል ለኩል መሀል ለመሀል ሲቆረጥ ለማውጣት በጣም ይመቻል ማለት ነው። እንግዲህ ይሄን ይመስላል ማለት ነው። አንዳንድ ጊዜ ለጸጉሬ ጊዜ ሲኖረኝ አንዳንድ treatment ኦችን እየሰራው እጠቀማለሁ ማለት ነው። እነዛ treatment ኦች በጣም ጸጉሬን ከመበጣጠስ፣ ጸጉሬ ደረቅ ነው በጣም እና ያንን የደረቀውን ጸጉሬን ከመበጣጠስ አድኖልኛል ማለት ነው። አሁን ብዙም አይበጣጠስም። እንደገና ከፊቴ ራሱ በጣም የታጨደ ነበረ። እሱን ራሱ ያው በፊት በጣም በብዛት ሻሽ አስራለሁ ማለት ነው። ያንን ከማቆሜ በፊት፣ አሁን ግን አልጠቀምም። በፊት ስለማስር እሱን ደግሞ የሽንኩርት ውሃና የሩዝ ውሃ ነው በብዛት የምጠቀመው ለተበጣጠሰው ጸጉሬ ከፊት ለፊት ማለት ነው። አሁንም አለው ግን ይሄን ያህል ብዙ የሚባል አይደለም። እንግዲህ አቮካዶዬን ጨርሼ አድርጌያለሁ እንደምታዩት። አሁን ሎሚዬን አንድ ሎሚ ጨምቅበታለሁ ማለት ነው። አንድ ሙሉ ሎሚ። ሎሚ እንግዲህ ለብዙ ነገር ይከላከላል። በመጀመሪያ ደረጃ እንትን ይከላከላል። ምንድነው ስሙ? ፎረፎር ማለት ነው። ፎረፎር እንዳይዘን ወይም ደግሞ ፎረፎር እንትን እንዳይለን ይከላከልልናል ማለት ነው። ለአንዳንድ ሰው ጸጉር ያደርቃል ይባላል። ለእኔ ግን ምንም እንትን አይለኝም። ዘይት ዘይቱን ስለማደርግበት ወይም ደግሞ የወይራ ዘይት ስለማደርግበት እስካሁን ድረስ ጸጉሬን አላደረቀብኝም ማለት ነው። ከዛ በተጨማሪ ደግሞ ምን አደርጋለሁ ለጸጉሬ የምጠቀማቸው ነገሮች፣ ይሄንን እንፈጫለን ማለት ነው። እንግዲህ መፍጫ blender እዚህ ጋር አዘጋጅቻለሁኝ። ይሄንን አንድ ላይ አድርጌ ሎሚ፣ ዘይትና አቮካዶ፣ ሙዙን አንድ ላይ አድርጌ እነዚህን እፈጫለሁ ማለት ነው። እንግዲህ ድምፁ እንዳይረብሻችሁ በጣም እንትን አድርጌ የሚቀለው ማለት ነው።
የምፈጨው ማለት ነው። እና እንደነገርኳችሁ ለፀጉሬ የምንጠቀማለሁ ቅርንፉድ አስቀምጠውና ልክ ፀጉሬን ስሰራ spray የሚያደርግ ማለት ነው። ለምሳሌ ምንድነው እንደ ሽቶ የሚያርከፈክፍ በማርከፍከፊያ ፀጉሬ ላይ አብሮ እንዲኖር ማለት ነው። ለ2 ቀን ለ3 ቀን አብሮ እንትን ይላል ማለት ነው። Leave-in spray ያደርጋለሁ ማለት ነው። እና ለፀጉሬ በጣም ተመችቶኛል። ፀጉሬንም ለውጥ አግኝቼበታለሁ። እንግዲህ አቮካዶ እና ሎሚውን ሙዙን አንድ ላይ ከፈጨው በኋላ olive oil ኡ እንትኑን aloe vera ውን እንደዚህ አርጌ እልጣለሁ ማለት ነው። ፊቱን በሹካ ስፈቀፍቀው ይሄ እንዳለ እንትን የሚለው ነገር የሚያምለገልገው ነገር ይወጣልኛል ማለት ነው። ይኸውላችሁ እንደምታዩት ማለት ነው። ይሄንን በሙሉ aloe vera ውን ፍቄ ከጨረስኩኝ በኋላ ምንድነው የማደርገው? ከዚያ ከፈጨሁትና ከሙዙና ከአቮካዶ ጋራ አንድ ላይ በደንብ አርጌ አዋህደዋለሁ ማለት ነው። ይህን የማደርገው ለምንድን ነው? Aloe vera ው ሲፈጭ በጣም ይቀጥናል። ስለሚቀጥን ምንም ትርጉም አይኖረውም። በዛ ላይ ደግሞ ዝም ብሎ ነው የሚወርደው። ፀጉሬ ላይ የመርጋት እንትን የለውም፣ ውሃ ነው የሚሆነው። እና ያ ከሚሆን ግን ትንሽ ወፈር ያለ እንዲሆንልኝ አብሬ ነው የምደባልቀው፣ በማንኪያ ነው የምቀላቅለው aloe vera ውን ወይም ደግሞ እሬቱን ፍቄ ማለት ነው። እሬቱን ከፋቁ በኋላ እንደዚህ በደንብ አድርጌ አዋህደዋለሁ። ከዛ በኋላ እንግዲህ ፀጉሬ ላይ ይቀባል ማለት ነው።
እንግዲህ አዘጋጅቼ ጨርሻለሁኝ ለፀጉሬ የሚሆነውን አሁን አብረን እንቀባለን ማለት ነው። እንደነገርኳችሁ ፀጉሬ ብዙ ጊዜ ቁጥርጥር ነው የሚቆነደደው። እሱን ጨርሼ ማነው እሱን ፈትቼ ነው ቁጥርጥር ሰርቼ ነው የፈታሁት። ይሄን ይመስላል እንግዲህ አሁን ይሄንን እቀባለሁኝ ማለት ነው። ይሄን ይመስላል ማለት ነው። አሁን እየከፈልኩኝ እያበጠርኩኝ እቀባዋለሁ ማለት ነው ፀጉሬን። ያዋሃድኩት ውህዴ ይሄው እንግዲህ እንዳያችሁት ነው። አሁን ፀጉሬን ይኸው እንግዲህ በማበጠሪያ ነካ ነካ አድርጌዋለሁኝ እንዳያመኝ ማለት ነው። አሁን እየቆነጠርኩኝ እቀባለሁ ማለት ነው። እንግዲህ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። በሥላሴ ስም እንግዲህ አንዴ ጨርስ አድርጌ አንደኛዬን ባሳያችሁ ይሻላል መሰለኝ። እንደዚህ ክፍል እያደረግኩኝ በደንብ አዋህጄ እቀባለሁ ማለት ነው። በደንብ አርሼ ማለት ነው። መቀባት ስለሚጠበቅብኝ ውድ ቤተሰቦቼ ይኸው እንግዲህ ጨርሻለሁኝ። ማሳጅም አድርጌ ጨርሻለሁኝ። ውስጥ ውስጡን በደንብ አዋህጃለሁኝ። ብጥር አድርጌዋለሁኝ ማለት ነው። በኋላ ስታጠበው እንዳያስቸግረኝ። አሁን እንዴት እንደሚያስጠላ ስትቀቡት እኮ ግን ያው አሁን ይህንን ጥቅልል አድርጌ እስር አድርገዋለሁ በፌስታል ማለት ነው። ከዛ ከ1 ሰዓት ወይ ከ2 ሰዓት እንዳለኝ ሰዓት ወይ 30 ደቂቃ አንትን ብዬ እታጠበዋለሁ ማለት ነው።